ኢትዮጵያ እና ሶማሊያ ግንኙነታቸውን ወደ ነበረበት ለመመለስ እና ለማደስ ተስማሙ። የ The Passion of Christ ፊልም ትኩረቱን በክርስቶስ ሕይወት ላይ ያደረገው ዳይሬክተር መኖሪያ ቤቱ በእሳት ተቃጠለ። ጤና ይስጥልኝ አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ ወደ ቀጣይ ዜና አለፍኩ። ጠቅላይ ሚኒስትር አብይ እና ፕሬዝዳንት ሐሰን ሼክ ሞሐሙድ ግንኙነታቸውን ለማደስ ተስማሙ። በአዲስ አበባ ይፋዊ የሥራ ጉብኝት ያደረጉት የሶማሊያው ፕሬዝደንት ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተው ባደረጉት ውይይት በሁለትዮሽ ጉዳዮች ላይ በጋራ ለመስራት ተስማምተዋል። የሶማሊያው ፕሬዝደንት ቅዳሜ ጥር 3 2017 ከሰዓት አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ ጠቅላይ ሚኒስትር አብይ አህመድ በስፍራው ተገኝተው አቀባበል አድርገውላቸዋል። ፕሬዝደንት ሐሰን ወደ አዲስ አበባ ያቀኑት በጠቅላይ ሚኒስትር አብይ ግብዣ መሆኑን የሶማሊያ መንግስት አስታውቋል። መሪዎቹ የሁለትዮሽ ውይይት ካደረጉ በኋላ በተለያዩ ዘርፎች በጋራ ለመስራት መስማማታቸውን የሁለቱ ሀገራት ውጭ ጉዳይ ሚኒስቴሮች ያወጡት መግለጫ ያትታል። ኢትዮጵያ ከሶማሊያ ነፃ አገርነቷን ካወጀችው ሶማሊላንድ ጋር የመግባቢያ ሰነድ መፈረሟን ተከትሎ ከአንድ ዓመት በላይ በሁለቱ አገራት ብሎም በአፍሪካ ቀንድ አካባቢ ከፍተኛ ውጥረት ተፈጥሮ ቆይቷል። መሪዎች ባለፈው አንድ ዓመት ተቀዛቅዞ የነበረውን ግንኙነታቸውን ለማደስ በሁለቱ ሀገራት መዲናዎች በሚገኙ ዲፕሎማሲያዊ ተወካዮች በኩል ለማጠናከር እንደተስማሙ የጋራ መግለጫው ያመለክታል። ሁለቱ ሀገራት የሚያደርጉት የጋራ መተማመን እና መከባበር ላይ የተመሰረተ መተባበር ለቀጠናው መረጋጋት ወሳኝ እንደሆነም በመግለጫው ተገልጿል። ጠቅላይ ሚኒስትር አብይ አህመድ እና ፕሬዝደንት ሐሰን ሼክ ሞሐሙድ በሁለቱ ሀገራት መካከል ያለውን የጸጥታ ግንኙነትም ለማጠናከር ተስማምተዋል። ነገር ግን ኢትዮጵያ አውሶም በተሰኘው አዲሱ የሶማሊያ ሰላም ማስከበር mission ውስጥ ተካታለች ወይ የሚለው ጉዳይ በመግለጫው አልተካተተም። መሪዎቹ በጸጥታ በኩል ያላቸውን ግንኙነት ለማጠናከር የመከሩት በቀጠናው የሚንቀሳቀሱ ታጣቂዎች የሚሰነዝሩትን ጥቃት ለመመከት መሆኑ ተገልጿል። የጋራ መግለጫው ሁለቱ መሪዎች ለአንካራ ስምምነት ያላቸውን ቁርጠኝነት ገልጸዋል በማለት በስምምነቱ ላይ የተጠቀሱት ቴክኒካዊ ድርድሮች ለማካሄድ መስማማታቸውን አስታውቋል። ኢትዮጵያ ሶማሊያ የሉዓላዊ ግዛቴ አካል ናት ከምትላት ሶማሊላንድ ጋር ባለፈው ዓመት ታህሳስ ወር መጨረሻ ላይ የባህር በር አጠቃቀም እና እውቅና መስጠትን በተመለከተ የመግባቢያ ስምምነት ከተፈራረመች በኋላ ከሶማሊያ ጋር ከባድ ውዝግብ ውስጥ መግባቷ ይታወሳል። ሶማሊያ ስምምነቱ ሉዓላዊነቷን የሚጥስ መሆኑን በመግለጽ ለአፍሪካ ሕብረት እና ለተባበሩት መንግስታት አቤቱታ አቅርባ የኢትዮጵያን አምባሳደር ከሞቃዲሾ በማስወጣት የራሷን አምባሳደር ከአዲስ አበባ መጥራቷ አይዘነጋም። በተጨማሪም ከ15 ዓመት በላይ በሶማሊያ ሰላም ሲያስከብር የነበረው የኢትዮጵያ ሰራዊት ከግዛቷ እንዲወጣ ጠይቃ ነበር። በተጨማሪም ሶማሊያ ኢትዮጵያ ላይ የተለያዩ ክሶች በተደጋጋሚ መሰንዘሯ አለመግባባቱ በአፍሪካ ቀንድ ሌላ ግጭት ሊያስከትል ይችላል የሚል ስጋትን ፈጥሮ ቆይቷል። ሶማሊያ ከኤርትራ እና ከግብፅ ጋር የሶስትዮሽ ግንኙነት መመስረቷ በቀጠናውን ያለውን ውጥረት ያባብሰዋል ቢባልም የኤርትራው ፕሬዝደንት ኢሳያስ አፈወርቂ ከወራት በፊት በሀገሪቱ ቴሌቪዥን ጣቢያ በሰጡት ቃለ ምልልስ የሦስቱ ሀገራት ግንኙነት ከኢትዮጵያ ጋር ግንኙነት የለውም ብለው ነበር። የሁለቱም ሀገራት ወዳጅ በሆነችው በቱርክ በኩል ሲደረግ የነበረው ተከታታይ ጥረት ውጤት አፍርቶ በፕሬዝዳንት ረሲፕ ታይብ ኤርዶዋን አማካኝነት ጠቅላይ ሚኒስትር አብይ እና ፕሬዝዳንት ሐሰን ባለፈው ታህሳስ መጀመሪያ ላይ ውጥረቱን የሚያረግብ እና ግንኙነታቸውን የሚያድስ ስምምነት ላይ ደርሰዋል። ፕሬዝዳንት ኤርዶዋን ታሪካዊ በማለት የጠሩት ስምምነት በሁለቱ አገራት መካከል ሰላምና ትብብር ለማምጣት የመጀመሪያ እርምጃ እንደሚሆን በመጥቀስ መሪዎቹ በተለያዩ ጉዳዮች ላይ በጋራ ለመስራት መስማማታቸውን የሚገልጽ ሰነድ ይፋ ተደርጎ ግንኙነታቸው ለመቀጠል ተስማምተዋል። ትኩረቱን በኢየሱስ ክርስቶስ ሕይወት ላይ ያደረገው The Passion of Christ ፊልም ዳይሬክተር መኖሪያ ቤቱ በእሳት ተቃጥሏል። በዓለማችን ቁጥር አንድ ሀያል ሀገር በሆነችው አሜሪካ ሎስ አንጀለስ ያጋጠመው እሳት አደጋ አሁንም ሙሉ ለሙሉ መቆጣጠር አልተቻለም። ይህ እሳት አደጋ ከ100,000 በላይ አሜሪካውያን ቤታቸውን ጥለው እንዲሰደዱ ምክንያት የሆነ ሲሆን ከ150 ቢሊዮን ዶላር በላይ ንብረትም አውድሟል ተብሏል። ቤታቸው ከወደመባቸው አሜሪካውያን መካከልም ትኩረቱን በኢየሱስ ክርስቶስ ምድራዊ ሕይወት ላይ ያደረገው The Passion of Christ ድራማ ጸሐፊ እና ደራሲዎች መካከል አንዱ የሆነው ሜል ጊብሰን አንዱ ሆኗል። ሜል ጊብሰን ቅንጡ መኖሪያ ቤቱ እየወደመ እያለ እሱ ከጆ ሮጋን ፖድካስት ጋር ቃለ መጠይቅ ላይ ነበር ተብሏል። ከሜል ጊብሰን በተጨማሪም በተከታታይ የኦስካር ሽልማቶችን ያሸነፉ የሆሊውድ ፊልም ተዋናዮችም ይገኙበታል። ፓሪስ ሂልተን፣ ቢሊ ክሪስታል፣ አዳም ብሮዲ፣ ሚሎ ቬንቲሚግሊያ እና ሌሎችም ተዋናዮች ንብረቶቻቸውን በእሳቱ አጥተዋል ሲል ሆሊውድ ኒውስ ዘግቧል። አንድ ሳምንት ያስተናገደው ይህ ከባድ የእሳት አደጋ በፍጥነት የሚዛመት፣ ለመቆጣጠር አዳጋች እና ንፋስ የቀላቀለ መሆኑ ንብረቶችን በአጭር ጊዜ ውስጥ እንዲያወድም አድርጎታልም ተብሏል። የአደጋ ጊዜ ሰራተኞች እሳቱን ለመቆጣጠር ከፍተኛ ጥረት እያደረጉ ነው የተባለ ሲሆን አሁንም መኖሪያ ቤቶቻቸውን ለቀው እንዲወጡ የሚነገራቸው ዜጎች እንዳሉም ተገልጿል።
ፕሬዝዳንት ጆ ባይደን የሎስ አንጀለሱን እሳት አደጋ ለመቆጣጠርና ለተጎጂዎች ድጋፍ እንዲደረግ ትዕዛዝ አስተላልፈዋል ተብሏል። የሎስ አንጀለስ ከተማ ከንቲባ ካረን ባስ በአደጋው የተጎዱ ዜጎችን የጎበኙ ሲሆን በስፍራው ተቃውሞ ገጥሟቸዋል። ተመራጩ ዶናልድ ትራምፕ ከንቲባዋ ለተጎጂዎች በቂ ድጋፍ አላደረጉም በሚል የተቹ ሲሆን ስልጣን እንዲለቁም ጠይቀዋል።